ጤና ይስጥልኝ ክቡራትና ክቡራን ዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩም። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከልም ቀይ መስቀል ድጋፍ እያደረገ መሆኑ ተገለጸም። ጉዳዩን በተመለከተ ዝርዝር መረጃውን አስደምጣችኋለሁም። በሌላ በኩል ክቡራን አድማጮች እንዲሁም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ሩሲያን ለማግለል የሚደረገው ሙከራ አይሳካም ሲሉ ምዕራባውያንን አስጠነቀቁም። ዝርዝር መረጃውን አስደምጣችኋለሁ። በሌላ በኩል ደግሞ የምታደምጡት ክቡራን አድማጮች የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው በዩክሬን እያደረገች ያለችው ጦርነት እንደሚሳካ ገልጸዋልም። ዝርዝር መረጃውን በስፋት የማስደምጣችሁ ይሆናል። መደመጥ ያለበት ነው። እንዲሁም ክቡራን አድማጮች ሌላም ተጨማሪ መረጃዎች አሉን። እስከ ፍጻሜው ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩም። በቅድሚያም የደቡብ ኦሞ ዞን ቀይ መስቀል ቅርንጫፍ ጽሕፈት ቤት በቆልታ መጸርና በርካ ለተፈናቀሉ ዜጎች ድጋፍ አደረገም። የሰሞኑን ጸጥታ ችግር ተከትሎ በደቡብ አሪ ወረዳ መጸር፣ ቆልታና በርካ አካባቢዎች ከፍተኛ የቤት ቃጠሎና የንብረት ውድመት የተከሰተ ሲሆን ነዋሪዎቹም ከስፍራው ሸሽተዋልም። ራሳቸውን ለማዳን በሃይማኖት ተቋማት፣ በትምህርት ቤቶችና በፖሊስ ጣቢያዎች የተጠለሉትን የማህበረሰቡ አካላት የደቡብ ኦሞ ዞን ቀይ መስቀል ማህበር ከራሱና ማህበረሰቡን በማስተባበር የዕለትና ሌሎችንም ድጋፍ ለመስጠት ችሏልም። የተደረገው ድጋፍ ለሶስቱም አካባቢዎች ለበርካ፣ ቆልታና መጸር 130 ደርዘን እሽግ ውሃ፣ 3000 ዳቦ፣ 50 አገልግል እንጀራ፣ 10 ኩንታል መኮሮኒ፣ 2 ኩንታል ሩዝ፣ 6 ኩንታል ነጭ ዱቄት፣ 2 ኩንታል ጤፍ፣ 18 ደርዘን ጁስ፣ 6 ደርዘን ብስኩትና ሌሎችም ይገኙበታል። በሌላ ዜናም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ሩሲያን ለማግለል የሚደረገው ሙከራ አይሳካም ሲሉ ምዕራባውያንን አስጠነቀቁም። ሩሲያ በዩክሬን የጀመረችውን ልዩ ወታደራዊ ዘመቻ ተከትሎ ጠንከር ያሉ ማዕቀቦችን በጣሉባት ምዕራባውያንና አሜሪካ ላይ እምነት እንደማይኖራት ገልጻለችም። ፕሬዝዳንት ፑቲን በሶቪየት ህብረት ጊዜ ጠቅላላ ማዕቀብ ተጥሎ ነበር፣ ሙሉ በሙሉ ተገላም ነበር። ነገር ግን ሶቪየት አሁንም በ space ቀዳሚ ነች ሲሉ ተደምጠዋል። ፕሬዝዳንቱ የመገለል ፍላጎት እንደሌላቸውና በዚህ ዘመናዊ ዓለም ማግለል እንደማይቻል ተናግረዋልም። በቀዝቃዛው ጦርነት ወቅት ሩሲያ በዩሪ ጋጋሪን አማካኝነት ወደ space ያደረገችው በረራ እና በፈረንጆቹ 1957 የስፑትኒክ አንደኛ ወደ space መብረር አሜሪካን አስደንግጧት ነበርም። በወቅቱ አሜሪካም ከሩሲያ ጋር ለመወዳደር ስትል ናሳን አቋቁማ ነበርም። ፕሬዚዳንት ፑቲን በዩክሬን ወታደራዊ ዘመቻ ለማድረግ የተገደዱት አሜሪካ ዩክሬንን እና ኔቶን በመጠቀም ለማስፈራራት ስለሞከረችና ይህንንም መከላከል ስለሚገባ ነው ብለዋልም። ፑቲን ሩሲያ በዩክሬን ሁሉንም የምትፈልገውን ዓላማ ታሳካለች ብለዋልም። በሌላ ዜናም ፑቲን ቮስቶችኒ ኮስሞድሮምን በጎበኙበት ጊዜ ሀገራቸው በዩክሬን እያደረገች ያለችውን ጦርነት ሲገልጹ ዓላማቸው እንደሚሳካ ቅንጣት እንደማይጠራጠሩ ገለጹም። የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ሩሲያ በሀገራቸው ላይ የኬሚካል ቦምብ ልትጠቀም እንደምትችል እንዲሁም እስካሁንም ሳይጠቀሙ እንዳልቀሩ አሳሰቡም። ለጋዜጦች በሰጡት መግለጫም የሩሲያ መንግስት አዲስ መግለጫ ማውጣቱን፣ መግለጫውም በዩክሬንና በአጋሮቿ ላይ ሁሉ ሽብር የሚያስከትል እንደሆነ እንዲሁም አንድ የሩሲያ ቃል አቀባይ በማሪዮፖል እየተደረገ ባለው ጦርነት ሀገራቸው የኬሚካል ቦምብ ልትጠቀም እንደምትችል መናገራቸውን አንስተዋልም። የዩክሬን ወዳጆችና ኔቶም ጉዳዩን ከግምት በማስገባት ፈጣን እርምጃ ለመውሰድ መዘጋጀት እንዳለባቸው አስታወቁም። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልናቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።